ሁልጊዜም ሰላምና ፍቅር የምንመኝላችሁ ውድ ተመልካቾቻችን በቅድሚያ የአክብሮት ሰላምታችን ይድረሳችሁ። ዛሬም በአንድ ኪነ ጥበባዊ ርዕሰ ጉዳይ ዙሪያ ዳሰሳ ያደረግንበትን ዝግጅት ወደ እናንተ እናደርሳለን። የፕሮግራሙ አዘጋጅ ዳምጠው ጋሻው በዛ ነኝ። እስከ ፕሮግራሙ ፍጻሜ ድረስ ሸጋ ቆይታ እንዲኖራችሁ ከወዲሁ እመኛለሁ።
ውሃ አብሮነት ነው። ከተፈጥሮ ጋር ተስማምቶ የሚኖር element ነው። 2/3ኛው የዓለማችን ክፍል ውሃ ነው። መቼም ብዙ ነኝ ብሎ 1/3ኛውን አልዋጠውም አይደለም። ስለዚህ ከሌላው element ጋር እየተዋሃደ እንትን የሚል ነው የሚቀጥል ነው። ውሃ ቀለል አድርገን ካነሳነው ንጽህናም ነው። ልክ ውሃን ስታስብ ጥማትን እንዴት የሚያረካልህ አይነት element ትወስዳለህ። ውሃን ስታስብ ሰውነትህን ካለበት ሙቀት ወይንም ደግሞ እላዩ ላይ ካሉ ቆሻሻ ነገሮች ወይም hygienic ነገሮች ለማጽዳት የምትጠቀምበት ነው። ውሃ እንደፈለግከው ልቀይረው የምትችለው።
ለአንድ ከተማ ዘመናዊነት እንደ መንገድ፣ ትራንስፖርት፣ የመዝናኛና ምቹ ማረፊያ ስፍራዎች ወሳኝነት አላቸው። ከዛም አለፍ ሲል የከተማ ውበት ደግሞ ልዩ ስፍራ ይሰጠዋል። አዲስ አበባ ከተማ ከተቆረቆረች 130 ዓመታት በላይ እንዳስቆጠረች ይነገርላታል። እንደ ስሟ ግን በቂና ዘመናዊ የመሰረተ ልማት አውታሮች፣ የመዝናኛና ማረፊያ ስፍራዎች በበቂ ደረጃ ተሰርተዋል ለማለት አያስደፍርም። ከቅርብ ጊዜ ወዲህ ግን በከተማዋ ለአይን ሳቢ የሆኑ የመዝናኛ ስፍራዎችን ማየት እየተለመደ መጥቷል። ከነዚህ ሳቢ የመዝናኛ ስፍራዎች መካከል በከተማዋ አደባባዮችና ሆቴሎች እንዲሁም ፓርኮች ተሰርተው የሚታዩት የውሃ ፏፏቴዎች ጥበብ ይጠቀሳሉ።
የውሃ ሙያተኞች ሊመለከቷቸው የሚችሏቸው የ fountain አይነቶች አሉ። ለምሳሌ እንደዚሁ ለመነሳት ያክል ተንሳፋፊ የምንላቸው fountain ኦች አሉ። እነዚህ አንደኛዎች ናቸው። ያ ማለት ከመሬት ላይ ከፍ እያሉ ዝም ብለው ወደ ታች የሚወድቁ፣ ይሄ ተንሳፋፊ ከምንለው የ fountain design አይነት ነው። ሁለተኛው እንደገና ደግሞ የማስዋብ ወይም የቅርጻ ቅርጽ፣ ይህንን ብዙ ጊዜ የምንመለከተው የመጀመሪያዎቹ ጊዜ ላይ በ fountain ሲፈጠር ከ480 BC በፊት ላይ ባሉ በሮማውያኖች ነው እና እዛ ላይ የምትመለከታቸው ቅርጾች አሉ፣ የአርቲስት ቅርጾች ከቅርጻ ቅርጽ ጋር አንድ ላይ ውሃዎቹ ተናበው እንዲገቡ ይደረጋል። ቅርጻ ቅርጽና ብቻውን ሊሆን ይችላል፣ ወይንም ደግሞ ከውሃ ጋር አንድ ላይ ተደርጎ ሊሆን ይችላል። ሲቀጥል እንደገና ደግሞ sequenced ወይንም ደግሞ ደናሾች beat የምንለው ሙዚቃን ተከትለው የሚወጡ fountain ኦች አሉ። Beat ን እየተከተሉ እንደገና ደግሞ ምን አይነት አለ መሰለ፣ ጽሁፍን ለምሳሌ Happy New Year ወይንም መልካም አዲስ ዓመት ተብለው ልክ fountain ኑ ላይ እንዲጻፉ ይደረጋሉ እና እነዛ fountain ኦች ድምፅን ብቻ ተከትለው ሳይሆን ምስል እንዲያወጡ የሚደረጉ የዲዛይን አይነቶች አሉ። አሁን ላይ ያሉ nano technology ን ተከትለን በምንመጣበት ጊዜ ላይ በጣም advance ናቸው እነዚህኛዎቹ።
እየተሰራ ያለው fountain ሁለት አይነት fountain ነው። Modern እና natural fountain ኦች አሉ። Modern የሚባሉት እነዚህ spring water ኦቹ እና በሴራሚክ የሚሰሩ አሉ። ቀጥታ ማለት አንድ አይነት angle ይዘው የአራት ማዕዘን ቅርጽ ይዘው የሚሰሩ ሁለተኛው ተፈጥሯዊ የሚባለው በወንዝና በድንጋይ በአለቶች የሚሰራ፣ ልክ በድንጋይ type የሚሰራ ነው። ልክ የአንድ የወንዝን ገጽታ እንዲመስል ተደርጎ የሚሰራ fountain ነው። እሱ ለመናፈሻ አካባቢዎች ምናምን ብዙ የሚሰራ ነው እና እኔ ብዙ ጊዜ የማደላው የተፈጥሯዊ የሆነውን የ fountain ስራ ነው። እሱም ትንሽ technical ነገሮች አሉት። ከ art ጋር ይቀራረባል። አንድ የሆነ የተራራን የወንዝን አካል ክፍል፣ የተቆረጠ የወንዝን አካል ክፍል ወደ አንድ ቦታ ላይ አምጥቶ ያንን ቅርጽ ሰጥቶ ወደ የሆነ ወንዝ ለማስመሰል የሚደረግ ሂደት ስላለው ትንሽ እሱ አስደሳች ይሆናል። አብሶ ወንዝ ለሌላቸው ከተሞች፣ በአቅራቢያ ወንዝ ማየት የማይቻልበት አካባቢ ላይ ያን ማድረግ ሲደረግ በጣም ጥሩ መስህብ ይኖረዋል።
የውሃ ፏፏቴዎች ጥበብ ወይንም fountain art ከኪነ ህንፃ፣ ከከተማ ውበት ጋርና ከሌሎች ጥበባዊ ሀሳቦች ጋር ተዛምዶ የሚሰራ የኪነ ህንፃዎችና የጥበብ ውጤት ነው። የውሃ ፏፏቴ ጥበብ ስራ ከሰው ልጅ ታሪክ ጋር ረጅም ዘመናትን ያስቆጠረ ነው። ይህን ረጅም ታሪክ ዛሬ እንደ ተባበሩት አረብ ኤሚሬትስ ዱባይና አሜሪካ ላስ ቬጋስ ያሉ ከተሞች ሰው ሰራሽ በሆነ የውሃ ፏፏቴ ጥበብ በዓለም አቀፍ ደረጃ እውቅና እንዲኖራቸው አስችሏል። ታሪኩንም ማስቀጠል ችለዋል። የአፍሪካ መዲና ወደ ሆነችው ወደ ከተማችን አዲስ አበባ ስንመለስ በወንዝ ዳር፣ በአደባባዮችና በመናፈሻ ፓርኮች ስፍራ የተሰሩት እነዚህ የውሃ ፏፏቴዎች ጥበብ ለከተማዋ ልዩ ገጽታን መፍጠር እንደቻሉ ይነገርላታል። ለአብነትም በሸገር ፓርክና በወዳጅነት አደባባይ ተሰርተው የምናያቸው ሰው ሰራሽ የውሃ ፏፏቴ ጥበብ ለአይን ማረፊያ የመዝናኛ ስፍራዎች እንደሆኑ መናገር ይቻላል።
Fountain ለብዙ አገልግሎት ማዋል ይቻላል፣ መስራት ይቻላል። ለምሳሌ የተለያዩ ሎጎዎች አሉ። እነዛን ሎጎዎች፣ የድርጅት ሎጎዎች ወደ fountain ነት ቀይሮ በዛ መልክ መጠቀም ይቻላል። አንደኛ ማስታወቂያ ይሆናል። ሁለተኛ fountain ም አድርጎ መስራት ይቻላል። ያው light የተለመደ ነው። የትኛውም fountain ላይ light ይኖራል። አሁን ደግሞ እንደገና በተጨማሪ ከ classic music ጋር እና ከ light ጋር አንድ ላይ የሚሰሩ fountain ኦች አሉ።
የተለያዩ ቦታዎች ላይ የማያቸው fountain ኦች just ደስ ይላሉ። እንደዚህ አይነት fountain ኦችን ከዚህ በፊት እንደዚህ ዱባይ ላይ ምን በቲቪ ነበር የምናያቸው። አሁን ግን እንደዚህ በሀገራችን እንዲህ ማየት መቻላችን ጥሩ ነው። ይሄ ተሞክሮ እንዲቀጥል እላለሁ። ከውበት ባሻገርም እንደዚህ ለአትክልቶች ምንም እንትን ደስ ይላሉ። ያለውን environment ቀለል ያለ ሙቀቱም እንዲቀንስ ያደርጋሉ። ጥሩ ተሞክሮ ነው። በዚሁ ይቀጥል እላለሁ። አዲስ አበባ ዩኒቨርሲቲ የምርቃት ፕሮግራም፣ የተለያዩ ዝግጅቶችም እዛ ሲደረጉ አይቻለሁ። ይሄም አንድ ምርታ ነው። ለተለያዩ ዝግጅቶች ጥሩ ደስ የሚል፣ በቀላሉ በአዳራሽ ውስጥ ምን ሳትጨናነቅ ለስብሰባም ሊሆን ይችላል፣ የተለያዩ ስብሰባዎች ምን ዝግጅቶች ቀለል ብሎ እንትን እንድትል የሚያደርግ ስለሆነ በጣም ደስ የሚል ጥሩ ቴክኖሎጂ ነው።
በተለይም የሸገር የወንዝ ዳር ፕሮጀክት ለአዲስ አበባ ከተማ ልዩ ጌጥ ሆኖላታል።
የከተማዋን ውበትና የወንዞችን ጽዳት ገጽታ ይቀይራል ተብሎ ተስፋ የተጣለበት የሸገር ፓርኮች ፕሮጀክት ለከተማዋ ውበትና ለነዋሪዎቿ የመዝናኛ ስፍራ በመሆን ከተማዋን ዓለም አቀፍ ገጽታ አላብሷታል።
ከቱሪዝም አንጻርም ጥሩ ገቢ ሊያስገኝ ይችላል። ያው የሰው ልጅ ተፈጥሮ ከውሃ ጋር የተያያዘ ነው። ያው ብዙ ብንዘረዝረው ብዙ ነው። ዓለማችን የዚህን ያህል ውሃ ነው፣ የሰው ልጅ የዚህን ያህል አካል ውሃ ነው ብንል በጣም ብዙ ነገር እንገልጻለን እና ሕይወት ነው ማለት እንችላለን ውሃ። አሁን ያለው እንቅስቃሴ በቱሪዝም ላይ ያለው፣ ከከተማ ማስዋብ ጋር ያለው፣ በተለይ አዲስ አበባ ላይ ያለው እንቅስቃሴ በጣም እጅግ በጣም ደስ የሚል ነው እና ከተማ በጣም ውብ መሆን አለበት። ከተማው ሲሆን የሰው ልጅም በዛው ልክ መንፈሱ የሚያየው ነገር ሲቀየር መንፈሱም የተሻለ ስሜት ላይ እንዲውል ያደርጋል።
በሙዚቃ ምንም ታጅቦ ነው fountain ኑ እንትን የሚለው። More እኔ ሙያው ላይ እንትን ባልልም ከመናገር በላይ መጥተው ቢያዩት ነው የሚሻለው። በምሽት ላይ ደግሞ more በጣም የተለየ ድምቀትና grace አለው ቦታው። ከእሁድ እስከ እሁድ ሁሌም ክፍት ነው። በተመቻቸው ሰዓት መጥተው እንዲጎበኙት ነው የምላቸው።
ደስ የሚል ነገር አለው። ጥሩ ነው። እኛ ፎቶ እየተነሳንበት ነበር። ደስ እንደሚል አይተ ነው ማለት ነው። ደስ ይላል። በጣም አሪፍ ነው። አንዳንድ ቦታዎች እንደዚህ ቢለመዱ more የተሻለ ነው ብዬ አምናለሁ።
እዚህ ከእህቴ ጋር ልንዝናናና እንደ አይነት ጸጥ ያሉ ቦታዎች፣ በተለይ ደግሞ እንደዚህ በተፈጥሮ እንደዚህ የሚያማምሩ ቦታዎችን በጣም እየሄድን enjoy እናደርጋለን እንደ አይነት ቦታዎች ላይ። እና እህቴ መታ አታውቅም። እኔ ቦታውን በተደጋጋሚ ስለምመጣበት ዛሬ ለየት ያለ ቀን ብናሳልፍስ ብዬ እዚህ ይዣት መጣሁ። ውሃ በተፈጥሮ ራሱ ለየት ያለ ነገር ነው። ውሃን ዝም ብሎ ወርዶ ወይም ደግሞ ቀድተን ምናምን ቤት ልንጠቀምበት እንችላለን። ግን ደግሞ በተለየ ሁኔታ ደግሞ እንደዚህ ተደርጎ ተሰርቶ ስንጠቀምበት more የሰዎችን ትኩረት እንስባለን። ወጣቶች፣ እኔ ሌላ ምለው ይበልጥ ወጣቶች እንዲህ አይነት ቦታ እየመጡ enjoy ቢያደርጉ በጣም ደስ ይላል። ማለት የሆነ እንዲህ አይነት ቦታ ላይ የምታገኘውን የሆነ flex የሆነ እንትን የትም አይገኝም እንደኔ። እና ሌላም ሰው እዚህ ቦታ መጥቶ እንትን ቢል እንደኔ ደስተኛ ሆኖ ይሄዳል ብዬ አምናለሁ። እንደዚህ አይነት ነገሮች ከተማው ላይ በጣም ለየት ያለ እንትን እይታ እንዲኖረው ያደርጋል። ይበልጥ እንዲህ አይነት ነገር መሰራቱ ደግሞ ሰው እንዲህ አይነት ነገሮችን እንዲወድ ያደርጋል።